የጤና ሚኒስትሯ ዶክተር ሊያ ታደሰ ህብረተሰቡ አሁንም የኮሮና ቫይረስን አጥብቆ መከላከል እንዳለበት አሳሰቡ። የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ግብረ ኃይል በመረጃ ላይ የተመሰረተ ጥናት ባደረገው መሰረት የኮሮና ቫይረስ የሚቆይ መሆኑን የገለጹት ሚኒስትሯ ዶክተር ሊያ ቀጣዩን ጊዜ ወረርሽኙን ለመከላከል የሚደረጉ እርምጃዎችን ለማስተግበር የሚያስችሉ መመሪያዎች እየተዘጋጁ መሆናቸውንም ተናግረዋል። በመሆኑም ከህብረተሰቡ ከየትኛውም ጊዜ የበለጠ ጥንቃቄ እንዲደረግ ነው ሚኒስትሯ ዶክተር ሊያ እንዲህ ሲሉ ያሳሰቡት።
ከየትኛውም ጊዜ በበለጠ ሁሉም የማህበረሰብ ክፍል፣ የመንግስትና ግል ተቋማት፣ ሌሎች ባለድርሻ አካላት የዕለት ከዕለት እንቅስቃሴያቸውን ከከፍተኛ ጥንቃቄና ኃላፊነት በተሞላበት መንገድ ማከናወን እንዳለባቸው እናሳስባለን። ከዚህ ጋር ተያይዞ ሰሞኑን በአንዳንድ ትራንስፖርት አገልግሎቶች፣ በካፌ፣ ሬስቶራንት፣ ምግብ ቤቶችና መዝናኛ ቤቶች የምናየው ጥንቃቄ የጎደለው እንቅስቃሴም በምንም መልኩ ተቀባይነት የሌለው መሆኑን በአጽንኦት ለመግለጽ እንወዳለን።
እንደ ሪፖርተራችን ዋለልኝ ታምር ዘገባ ሰሞኑን በየዕለቱ የሚደረጉ ምርመራዎች የቀነሱት ከ54ቱ የመመርመሪያ ማዕከላት የ15ቱ ማሽኖች የሚጠቀሟቸው የመመርመሪያ ኪቶች እጥረት ምክንያት መሆኑም ነው የተገለጸው። የቫይረሱን ስርጭት የመከላከል እርምጃዎችን በመውሰድ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች እንደሚደረግ የተናገሩት የጤና ሚኒስትሯ ዶክተር ሊያ ታደሰ በቀጣይም ቫይረሱ የከፋ ጉዳት እንዳይደርስ የሁሉም ኃላፊነት መሆኑን አሳስበዋል።
ወደፊትም ከፊታችን የተጋረጠብንን ይህን የኮቪድ-19 ሀገራዊ ፈተና የከፋ ጉዳት ሳያደርስ እንዲያልፍ በእያንዳንዷ ደቂቃ የምናከናውነው ቅድመ ጥንቃቄ በከፍተኛ የኃላፊነት መንፈስ መሆን እንዳለበት ጥሪዬን አቀርባለሁ። የዕለት ዕለት እንቅስቃሴዎቻችንን አካላዊ ርቀትን በመጠበቅ፣ የእጅ ንጽህናን በመጠበቅና በተለይም አፍና አፍንጫችንን በመሸፈኛ ጭንብል በአግባቡ በመጠበቅ እንፈጽም።